ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ዶክተር ስለሺ በቀለ በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የህዳሴ ግድብ ዋና ተደራዳሪና አማካሪ ሆነው ተሾሙ። ለ5 ዓመታት በውሃ መስኖና ኤነርጂ ሚኒስትርነት ያገለገሉት ዶክተር ስለሺ በአዲስ የኃላፊነት ቦታ መሰየማቸውን የጠቅላይ ሚኒስትር ጽሕፈት ቤት ዛሬ በይፋዊ የፌስቡክ ገጹ ስለተሰጡ የተለያዩ ሹመቶች ባወጣው መግለጫ አሳውቋል። ዶክተር ስለሺ ከዚህ ቀደም በነበሩበት ቦታ ላይ ዶክተር ሀብታሙ ኢተፋ መተካታቸው ትላንት ተገልጾ ነበር። ይህንን ተከትሎም ዶክተር ስለሺ በፌስቡክ ገጻቸው ባወጡት ጽሑፍ ለነበራቸው ትልቅ ኃላፊነትና ለተደረገላቸው ትብብር አመስግነው በቀጣይ ሀገሪቷ በምትፈልጋቸው አገልግሎቶች ላይ እንደሚሰማሩ ገልጸው ነበር። የጠቅላይ ሚኒስትር ጽሕፈት ቤት መግለጫ በተጨማሪም የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት አደም ፋራህ በሚኒስትር ማዕረግ የዲሞክራሲ ስራ ግንባታ ማስተባበሪያ ማዕከል ዋና አስተባባሪ ሆነው መሾማቸውን ገልጿል። ከዚህ ቀደም ይህንን ኃላፊነት የያዙት ተስፋዬ በልጅጌ ደግሞ በሚኒስትር ማዕረግ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሆነው ተሰይመዋል። አደም ፋራህ ከመንግስት ኃላፊነታቸው በተጨማሪ የብልጽግና ዋና ጽሕፈት ቤት ኃላፊ መሆናቸውን ፓርቲያቸው ገልጿል። መንግስት እንደ አዲስ ያቋቋመውን የኮሚኒኬሽን ጉዳዮች አገልግሎት ተቋምን እንዲመሩ ዶክተር ለገሰ ቱሉ በኃላፊነት የተሾሙ ሲሆን ዶክተር ምህረት ደበበ ደግሞ የአፍሪካ አመራር ልዕቀት አካዳሚ ፕሬዝዳንት ሆነው በጠቅላይ ሚኒስትሩ ተሹመዋል። ኢትዮጵያ የተባበሩት መንግስታት ድርጅት ኃላፊዎችን ለማባረር ያሳለፈችው ውሳኔ ላይ የጸጥታው ምክር ቤት ውይይት ማካሄዱን ተቃወመች። ምክር ቤቱ በአሜሪካ፣ አየርላንድ፣ ኤስቶኒያ፣ ኖርዌይ፣ ብሪቴንና ፈረንሳይ ጠያቂነት ባካሄደው ስብሰባ ኢትዮጵያ ከሳምንት በፊት 7 የተመድ ኃላፊዎች እንዲወጡ ያሳለፈችው ውሳኔ ላይ ለሁለተኛ ጊዜ በግልጽ መድረክ ተወያይቷል። በውይይቱ ላይ ንግግር ያደረጉት የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ኢትዮጵያ ኃላፊዎቹን ስታባረር የተቀመጡ የአሰራር ሂደቶችን አልተከተለችም፣ መረጃም አልሰጠችም ሲሉ እርምጃው ላይ ተቃውሞ አሰምተዋል። በተጨማሪም ዋና ጸሐፊው ያልተለመደ ነው ያሉት የኃላፊዎቹ መባረር ሁላችንንም በእጅጉ ሊያሳስበን ይገባል፣ የኢትዮጵያ እርምጃ መነሻ ሆኖ በሌሎች ሀገራትም ሊስፋፋ የሚችል ነው ብለዋል። በተመድ የኢትዮጵያ አምባሳደር ታዬ አጽቀሥላሴ በመድረኩ ባደረጉት ንግግር ስብሰባውን ተቃውመዋል። አንድ ሉዓላዊ ሀገር በዓለም አቀፍ ሕግና በሉዓላዊነት መብት ስር ባሳለፈችው ውሳኔ ላይ መሰብሰቡ የሚገባ ሆኖ አላገኘነውም፣ መደነቄንም ለመደበቅ አልፈልግም ሲሉ ተናግሯል። አክለውም የተለያዩ መንግስታት በተገለጸ አሊያም ይፋ ባልተደረገ ምክንያት የተመድ ሰራተኞችንና ሌሎች ዲፕሎማቶችን ያሰናበቱበት ጊዜ በርካታ ነው። ምክር ቤቱ ግን በዚህ ጉዳይ ሲሰበሰብ አናስታውስም ብለዋል። አምባሳደር ታዬ በተጨማሪም ኢትዮጵያ ለእርምጃዋ ማብራሪያ የመስጠት ምንም ሕጋዊ ግዴታ ባይኖርባትም ነገር ግን ያባረረቻቸው ኃላፊዎች የሰብአዊ ድጋፍ መርህና የስራ ስነ ምግባራቸውን ወደ ጎን ጥለዋል ሲሉ ተደምጠዋል። ኢትዮጵያ ኃላፊዎቹን የማስወጣት ውሳኔዋ የመጀመሪያዋ ምርጫዋ አልነበረም፣ በተደጋጋሚ ለተቋሙ ጉዳዩን አስረድታለች ሲሉም አምባሳደሩ ገልጸዋል። የተመድ ዋና ጸሐፊ በሰጡት ምላሽ ግን ስለ ጉዳዩ ከኢትዮጵያ የደረሰኝ ምንም መረጃ የለም ብለዋል። ጉቴሬዝ በተጨማሪም በቀጥታ ለታዬ አጽቀሥላሴ ባቀረቡት ጥያቄ ስለተባረሩት የተመድ ኃላፊዎች ለተመድ ተቋማት በኢትዮጵያ መንግስት የተላከ ማንኛውም አይነት የጽሁፍ ሰነድ ካለ ኮፒ እንዲሰጧቸው ጠይቋል። አምባሳደር ታዬም ያለውን ማንኛውንም ሰነድ ለጽህፈት ቤቱ እንደሚያስገቡ ገልጿል። ጉቴሬዝ ኢትዮጵያ ኃላፊዎቹ ማስወጣቷ ትክክል እንዳልሆነና በዚህ እርምጃዋ ዓለም አቀፍ ሕግንም ጥሳለች ብለን እናምናለን ብለዋል። ባለፈው አርብ ምክር ቤቱ በጉዳዩ ላይ ዝግ አስቸኳይ ስብሰባ ማድረጋቸው የሚታወስ ሲሆን በቻይናና ሩሲያ ተቃውሞ ምክንያት አየርላንድ የኢትዮጵያን እርምጃ በማውገዝ ያቀረበችው መግለጫ ላይ ስምምነት ሳይደረስ ቀርቷል። ተመድ እርምጃው በርካታ የተቋሙን ቻርተር አንቀጾች የሚጥስ ነው በማለት ህገወጥ እንደሆነ ይገልጻል። አዲስ በጸደቀው የመንግስት መስሪያ ቤቶች መዋቅር 32 በአዋጅና በደንብ የተቋቋሙ መስሪያ ቤቶች መታጠፋቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ትላንት የህዝብ ተወካዮች ምክር ቤት በመሰብሰቢያ አዳራሹ ባከናወነው ልዩ ስብሰባ ላይ ተገኝተው የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዲስ አዋጅ ላይ ከምክር ቤት አባላት ለተነሳ ጥያቄ ምላሽ ከሰጡ በኋላ ምክር ቤቱ በአንድ ድምፀ ታቅቦ በአብላጫ ድምፅ ህጉን አጽድቆታል። በአዋጁ መሰረት 20 የነበሩት የሚኒስቴር መስሪያ ቤቶች ቁጥር ወደ 22 ከፍ ብሏል። እንዲሁም የመንግስት ኮሙኒኬሽን አገልግሎት የሚባል ተቋም ይመሰረታል። እንዲሁም የስነ ምግባርና የጸረ ሙስና ኮሚሽንን ጨምሮ ተጠሪነታቸው ለህዝብ ተወካዮች ምክር ቤት እንዲሁም ለሌሎች መስሪያ ቤቶች የነበሩ የተወሰኑ ተቋማት ወደ ጠቅላይ ሚኒስትር ተጠሪነት እንዲዞሩ ተደርጓል። በአጠቃላይ 20 ተቋማት ለጠቅላይ ሚኒስትሩ ተጠሪ ሆነው ቀርቦ የነበረ ቢሆንም በምክር ቤቱ በተካሄደ ውይይት የእርቀ ሰላም እንዲሁም የአስተዳደር ጉዳዮች፣ የወሰንና ማንነት ኮሚሽኖች ተጠሪነታቸው በሰላም ሚኒስቴር እንዲሆን ተደርጓል። የኢትዮጵያ ብሔራዊ ባንክ፣ የብሔራዊ መረጃና ደህንነት አገልግሎት፣ የመንግስት ኮሙኒኬሽን አገልግሎት፣ የስነ ምግባርና ጸረ ሙስና ኮሚሽን እና ሲቪል ሰርቪስ ኮሚሽንን ጨምሮ 18 ተቋማት ደግሞ ተጠሪነታቸው ለጠቅላይ ሚኒስትሩ ይሆናል። ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት አልበዙም ወይ ተብሎ ለተነሳላቸው ጥያቄ ዶክተር አብይ መብዛታቸውን አምነው ነገር ግን ምክር ቤቱ ጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ሁሉንም አስፈጻሚ አካላትን መቆጣጠር ስለሚችል ተቋማትን መከታተል ይችላል ብለዋል። ተቋማቱ ሲዋቀሩ ወጪ ቆጣቢ እንዲሆኑና የሚሰበሰቡ ተቋማት ወደ አንድ እንዲመጡ መደረጉንም አስታውቀዋል። በሐምሌና ነሐሴ ከወጪ ንግድ 692 ሚሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የበጀት ዓመቱን የመጀመሪያ 2 ወራት የወጪ ንግድ ሪፖርት ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አውጥቷል። ዘንድሮ የተገኘው የወጪ ንግድ አፈጻጸም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ19% ወይም የ111 ሚሊዮን ዶላር እድገት ማሳየቱንም ሚኒስቴር መስሪያ ቤቱ ገልጿል። በወጪ ንግድ ከፍተኛ አፈጻጸም ያሳዩት የቅባት እህሎች፣ ጫት፣ ባህር ዛፍ፣ የብዕርና አገዳ እህሎች፣ የቆዳና ቆዳ ውጤቶች፣ ጨርቃጨርቅና አልባሳት፣ ምግብ፣ መጠጥና ፋርማሲዩቲካልስ፣ የስጋና ወተት ኢንዱስትሪ ዘርፍ፣ የኬሚካልና ኮንስትራክሽን ግብዓትና ብረታ ብረት ዘርፍ ናቸው። በዝቅተኛ አፈጻጸም የተመዘገቡት ደግሞ የቁም እንስሳ፣ የተፈጥሮ ሙጫና ዕጣን እና የጥራጥሬ ሰብሎች መሆናቸውን ሪፖርቱ ያሳያል። በዓለም አቀፍ የተፈጠረው የኮቪድ-19 ወረርሽኝ ምክንያት የገበያ መቀዛቀዝ፣ የህገ ወጥና ኮንትሮባንድ ንግድ፣ የትራንስፖርት እጥረት፣ የውጭ ምንዛሬ እጥረት፣ የግብዓት እጥረትና መወደድ የተሻለ ገቢ እንዳይገኝ እንደ ተግዳሮት ከሚነሱት መካከል መሆኑን ሚኒስትሩ ገልጿል።